ዋላችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ሁናቸው ታየ ነኝ። የኢትዮጵያ ቡናና ሻይ ባለስልጣን ከቡና ምርት የሚያገኘውን ገቢ ለማሳደግ ከአምራቾችና ባለድርሻ አካላት ጋር በቅንጅት እየሰራ መሆኑን አስታወቀ። በ2013 በጀት ዓመት ከቡና ምርት ከ1 ቢሊዮን የአሜሪካን ዶላር በላይ የውጭ ምንዛሬ ለማግኘትም ይሰራል ብሏል ባለስልጣኑ። አባዲ ወይናይ ተጨማሪ አለው።
በተጠናቀቀው የ2012 በጀት ዓመት ኢትዮጵያ 270 ሺህ ቶን ቡና ለውጭ ገበያ አቅርባለች። ይህም ሀገሪቱ በታሪኳ ቡናን በከፍተኛ መጠን የላከችበት ዓመት ሆኗል። ከዚህም 854 ሚሊዮን የአሜሪካን ዶላር ገቢ አግኝታለች። ይህ አፈጻጸምም ከ2011 በጀት ዓመት ጋር ሲነጻጸር በመጠን በ17%፣ በገቢ ደግሞ በ12% ብልጫ አሳይቷል። የሲዳማ፣ ነቀምት፣ ጅማ፣ ይርጋ ጨፌ፣ ሀረርና ሊሙ የቡና አይነቶች ከተላከው ቡና 90 በመቶውን ይሸፍናሉ። የኮቪድ ወረርሽኝ በተወሰነ መልኩ ተጽዕኖ ፈጥሯል የተባለ ሲሆን በዓለም አቀፍ ገበያ የምርት ዋጋ መቀየር ደግሞ ሌላው ፈተና እንደነበር ነው በዘርፉ የተሰማሩ አካላት የሚገልጹት። የቅርጫንሼ ትሬዲንግ business manager አቶ ሙሉጌታ ከበደ በቀጣይ በዘርፉ የሚገኘውን ገቢ ለማሳደግ አርሶ አደሩ ላይ ትኩረት ሊደረግ ይገባል ይላሉ።
ዋናው የቡና አምራች አርሶ አደሩ ነው። አርሶ አደሩ ተጠቃሚ ካልሆነ የቡና ኤክስፖርት ቀጣይነት አይኖርም። ምክንያቱም ሌላ ዘርፎችን ያያል፣ ሲፈልግ ሌላ cash crop የሆኑ አማራጮች ስለሚያይ ላኪዎች፣ አቅራቢዎች የግድ አርሶ አደሩን touch ማድረግ አለብን። አርሶ አደሩ ተጠቃሚ የሚሆን ከሆነ፣ አርሶ አደሩ የቡና quality ን፣ የቡና ምርታማነትን እንዲያሻሽል አብረን የምንሰራ ከሆነ ኤክስፖርቱ ቀጣይነት ይሆናል።
ከዚህ በተጨማሪም ኢትዮጵያ ከቡና ምርቷ የተሻለ የውጭ ምንዛሪ እንድታገኝ በእሴት መጨመር ላይ መስራት እንደሚያስፈልግ የአባሀዋ ትሬዲንግ ባለቤት አቶ ፉአድ ከድር ይገልጻሉ።
ሁሌ ጥሬ ቡናውን እየላክን ለመሄድ አስቸጋሪ ስለሚሆን ያ ጎን ለጎን በሂደትም ጊዜ ቢወስድም መንግስት ድጋፍ እየሰጠ በልዩ ሁኔታ ይሄ value add የሆኑ product ኦችን ለመላክ ያን አይነት እቅድ ላላቸው exporter ኦች በልዩ ሁኔታ የመሬት ድጋፍም ይሁን የማንኛውንም አይነት ድጋፎችን በቅርበት የሚሰራ ከሆነ በቀጣይ ወደፊት የታሰቡ እቅዶች የተሻለ ገቢም ለማሳካት ይቻላል የሚል ነው።
በምርቱ ላይ የሚስተዋለውን ህገወጥ ንግድ መከላከል ይገባል የሚሉት የሆራ ኮርፖሬት ትሬዲንግ ባለቤት አቶ አደም ከድር በተያያዘው በጀት ዓመት የተሻለ ገቢ እንደሚገኝ ተስፋ አላቸው።
ቀጣይ ያው የቡናውን flow መጠበቅ አለብን። በተለይ የኮንትሮባንዶችን እንቅስቃሴዎች በደንብ follow ማድረግ፣ ቡና አቅርቦቱ በዚህ ሁኔታ የሚቀጥል ከሆነ አሁን ECX ቡናና ሻይ የመጣው አዲሱ አማራጭ የ vertical እሱም ገበሬዎች ጋር ወርደን ወደምናውቀው ወደ origin ኣችን የተመለስን ነው። ያ ደግሞ more performance ኣችንን ከዚህ በላይ ያሳድጋል ብለን ነው የምናስበው።
የኢትዮጵያ ቡናና ሻይ ባለስልጣን በዘርፉ ያሉትን ችግሮች ለመፍታት ከባለድርሻ አካላት ጋር በቅንጅት እየሰራሁ ነው ብሏል። በዘንድሮ በጀት ዓመት ከቡና ዘርፍ ከ1 ቢሊዮን የአሜሪካን ዶላር በላይ ለማግኘት አቅደው እየተሰራ መሆኑን የባለስልጣኑ ዋና ዳይሬክተር ዶክተር አዱኛ ደበላ ተናግረዋል።
በዘንድሮ ዓመት የተሰሩ ሰፋ ያለ ስራዎች ተሰርተዋል። እነዚህ ሰፋፊ ስራዎች አስቻይ ሁኔታዎች ናቸው ለሚቀጥለው ዓመት ስራ ማለት ነው። ስለዚህ 312 ሺህ ቶን ቡና እንልካለን፣ 1.1 ቢሊዮን ዶላር እናገኛለን ብለን አቅደናል። ሰብሰብ አድርገናቸው የጋራ አንድ ጠንካራ ማህበር ቡና ማህበር እንዲመሰረት እየሰራን ያለ ነው። Almost ጨርሰናል። አሁን የህግ ማርቀቅ ስራ ላይ ነው ደርሰን ያለ ነው እና ይሄንን ጠንካራ ማህበር ስንመሰረት በጋራ ችግሮችን አብረን እየፈታን፣ መሰራት ያሉባቸው ስራዎችን በጋራ እየሰራን የተሻለ ነገር መስራት እንችላለን።
ኢትዮጵያ በተጠናቀቀው በጀት ዓመት ለውጭ ገበያ ካቀረበቻቸው የግብርና ምርቶች ውስጥ 80% የሚሸፍነው የቡና ምርት ነው።
የግብርናና የፋብሪካ ውጤቶችን በተመጣጣኝ ዋጋ የሚያቀርቡ በአዲስ አበባ የሚገኙ ሸማች ህብረት ስራ ማህበራት የዋጋ ንረትን ከማርገብ አንጻር ጉልህ ሚና በመጫወት ላይ መሆናቸውን ተጠቃሚዎች ተናገሩ። ሸማች ህብረት ስራ ማህበራቱ በበኩላቸው የዲጂታል ክፍያና የቤት ለቤት ማድረስ አገልግሎት መጀመራቸውንም አስታውቀዋል። ተመስገን ንብረት ተጨማሪ አለው።
በአዲስ አበባ ከተማ አስተዳደር ከሚገኙ ሸማች ህብረት ስራ ማህበራት መካከል አንዱ በሆነው ደራሽ ለመርካቶ ሸማቾች ህብረት ስራ ማህበር ደንበኛ የሆኑት ወይዘሮ ጥሩ ወርቅ ወልደሰንበት ከሸማች ሱቆች መግዛት ከዋጋው ተመጣጣኝ መሆን ባሻገር የጥራት ችግር ያጋጥመኛል የሚል ስጋት እንደሌለባቸው ይናገራሉ።
ሸማች ቶሎ ቶሎ ስለሚገባ ህዝቡም ተጠቃሚ ነው ያችን ትንሽ ሳንቲም ለመውሰድ። ስለዚህ ጥሩ ነገር ታገኛለህ። ቶሎ እቃ ይወጣል፣ ቶሎ ይገባል።
ያልቆየ ያልተበላሸ ነገር ታገኛለህ ብዬ ነው የምገምተው።
ሌሎች የሸማች ህብረት ስራ ማህበሩ ደንበኞችም ከሌሎች ሱቆች አንጻር በህብረት ስራ ማህበራት የሚሸጡ ሸቀጦችና የግብርና ምርቶች ዋጋ ዝቅተኛ መሆኑን ይናገራሉ። በመንግስት ድጎማ የሚቀርቡ መሰረታዊ ሸቀጦችና የግብርና ምርቶች አቅርቦት መቆራረጥ መኖሩን ግን ጠቁመዋል።
የምንፈልገውን ነገር እናገኛለን። በእርግጥ አንዳንድ ጊዜ እጥረት አለ። ለምሳሌ ዘይት፣ ጭቃ ዘይት፣ ዱቄት እጥረት አንዳንድ ጊዜ አለ። ግን የመጣው ነገር ለህዝቡ በትክክል ይካፈላል።
በጣም ልዩነት አለው። ጤፍም ጥራት ያለው ጤፍ አለ። በዚህ ላይ ዋጋው ተመጣጣኝ ነው። ግን ብዙ ጊዜ በመሀል የሚቋረጠው ነገር አለ። እጥረት ባይኖር የሚያቀርቡት እቃ ጥራት አለው።
የደራሽ ለመርካቶ ሸማቾች ህብረት ስራ ማህበር ዋና ስራ አስኪያጅ አቶ ጌታቸው ገብሬም ጤፍን ጨምሮ ሌሎች የግብርና ምርቶች አቅርቦት መቆራረጥ እንደሚያጋጥም ይናገራሉ።
የኢንዱስትሪ ምርቶችን በተመለከተ በብዛት የማግኘት access ኣችን የተሻለ ነው። ማለት የተለያዩ አማራጮችም ስላሉ እነሱን የማግኘት እንትናችን የተሻለ ነው ከሌሎች ከግብርናና ከአትክልትና ፍራፍሬ ምርቶች ውጭ። የግብርና ምርት በብዛት በፈለግነው ልክ በፈለግነው ዋጋ አናገኝም። በጣም ብዙ ጊዜ ችግር የሚሆኑብን እነዚህ ምርቶች ናቸው።
የራዕይ ሸማቾች ህብረት ስራ ማህበር የግብይት ክፍል ኃላፊ የሆኑት አቶ አበዛው አለም ወርቁም ገበያ የማረጋጋት ኃላፊነታቸውን በአግባቡ በመወጣት ላይ መሆናቸውን ተናግረዋል።
ገበያ ከማረጋጋት አንጻር በምናይበት ሰዓት እዛ አካባቢ ነጭ ጤፍ ቅድም እንደገለጽኩልህ እኛ 40 ብር ነው የምንሸጥ። እዚህ ፊት ለፊታችን ላይ ያሉ ነጋዴዎች ከ43 እስከ 45 የሚሸጡበት ሁኔታዎች አሉ። በኪሎ 3 ብር፣ በኩንታል ደግሞ 300 ብር ልዩነት ፊት ለፊት ጋር ይሸጣል። ዞሮ ህብረተሰቡ አይደለም ህብረተሰቡ ድርጅቶች እየመጡ ከኛ ጋር ከ50ና ከ60 ኩንታል በላይ ግብይቶችን የሚፈጽሙበት ሁኔታዎች አሉ።
ሸማች ህብረት ስራ ማህበራቱ የጥሬ ገንዘብ ንክኪን ለመቀነስ የዲጂታል ክፍያ ስርዓት መጠቀም መጀመራቸውንም አስታውቀዋል።
ሞባይል የሚጠቀም ሰው የዚህ የሲቢኢ ብር ተጠቃሚ መሆን ይችላል። ስለዚህ ይሄ ከኮቪድም ጋር በተያያዘ አንደኛ ከገንዘብ ንክኪ ነፃ ነው። ቤቱ ሆኖ ይሄን order ካደረገ በኋላ እኛ የ delivery አገልግሎትም እንሰጣለን። ክፍያውን ቤቱ ሆኖ መክፈል ይችላል፣ እዚህ መምጣት ሳይጠበቅበት። ከዛ እቃውን የ delivery አገልግሎት እንሰጣለን ማለት ነው። ከዛም አልፎ የ POS machine ም የግብይት ስርዓት አለን። ማንኛውም የ ATM ተጠቃሚ ሰው ገንዘብ በእጁ ካልያዘ መጥቶ በ ATM ካርዱ እዚህ ጋር ግብይት ክፍያ ፈጽሞ ግብይት ማከናወን ይችላል።
የግብርና ምርቶችን እጥረት መቀነስ ይቻል ዘንድም ከአምራች ህብረት ስራ ማህበራትና ዩኒየኖች ጋር ዘላቂነት ያለው የገበያ ትስስር ሊፈጠር እንደሚገባ ተጠቁሟል።
የሞዛምቢክ የቢዝነስ ዘርፍ በኮሮና ቫይረስ ምክንያት በተያዘ የፈረንጆች አንደኛ ግማሽ ዓመት 453 ሚሊዮን የአሜሪካን ዶላር።